ይቺ ሴት ኡኖ ትባላለች። ኡኖ 35 ዓመቷ ነው። ከዕለታት በአንዱ ቀን ግን የደረሳት ኢሜል አስደንጋጭ ነበር። መልእክቱም የማታውቃቸው ሰባት ወንድሞችና እህቶች እንዳሏት የሚገልጽ ነው። በ70ዎቹ ዓመታት የኡኖ ወላጆች ልጅ ለመውለድ ይቸገሩ ነበር። ስለዚህም በኢንዲያናፖሊስ አካባቢ ወደሚገኘው ምርጥ የ fertility ዶክተር ጋር ይሄዳሉ። የ fertility ዶክተር ልጅ የመውለድ ችግር ያለባቸውን ሰዎች የሚረዳ ልዩ ሐኪም ነው። በወንዶችና በሴቶች ላይ የሚኖርን መሃንነት የሚመረምርና ማከም የሚችል እንዲሁም ምክርና ድጋፍ የሚሰጡ ዶክተሮች ናቸው። እነሱም በሰዓቱ ኤግማን የሚባል ዶክተር ያገኛሉ። ኤግማንም የዘር ፍሬ ለመለገስ ፈቃደኛ ከሆኑ ለጋሾች ጋር ያገናኛቸዋል። በመጨረሻም እናትየዋ ታረግዛለች፣ ኡኖንም ይወልዳሉ። እሷም አድጋ ከ30 ዓመታት በኋላ ይህ ማንነቱ ያልታወቀ ለጋሽ ማን እንደሆነና ምናልባትም በአንድ ወላጅ ብቻ የምታገኛቸውን ወንድሞችና እህቶች ይኖሯት እንደሆነ ማጣራት ትጀምራለች። የቤት ውስጥ የዲኤንኤ ምርመራዎች መካከል አንዱን በ23andMe አማካኝነት ትወስዳለች። 23andMe የዘረመል ምርመራ ኩባንያ ሲሆን ስለ አንድ ሰው የዘር ሀረግና ከጤና ጋር የተያያዙ ባህሪያት ሪፖርቶችን የሚያቀርብ ድርጅት ነው። ከሳምንታት በኋላ ውጤቱ እንደደረሰ የሚገልጽ ኢሜይል ይደርሳትና በጉጉት ኢሜይሉን check ማድረግ ትጀምራለች። ወደ አካውንቷ ትገባና ትመለከታለች። ከዚያም በሚገርም ሁኔታ ውጤቱ የሚያሳየው ሰባት በአንድ ወላጅ ብቻ የምትዛመዳቸው ወንድሞችና እህቶች እንዳሏት የሚገልጽ ነገር ነው። ያገኘቻቸውን ወንድሞችና እህቶች ስለ ትክክለኛ ባዮሎጂያዊ አባታቸው ወይም ስለ ለጋሹ የሆነ ነገር ያውቁ እንደሆነ ለማጣራት ትሞክራለች። ሁሉም ተሰብስበው ግን ወላጆቻቸው በ70ዎቹና 80ዎቹ ዓመታት የወንድ የዘር ፍሬ ልገሳቸውን ከዚሁ ከኤግማን የ fertility ክሊኒክ እንደወሰዱ ይገነዘባሉ። ይህ ሁሉ በሚሆንበት ጊዜ የቤት ውስጥ የዲኤንኤ ምርመራዎች እየተበራከተ ያለበት ጊዜ ነበር። በየሳምንቱም ኡኖ ሌላ በአንድ ወላጅ ብቻ የምትዛመዳቸው ወንድም ወይም እህት እንዳላት የሚገልጽ ማሳወቂያ መልእክት በኢሜይል በኩል ይደርሳታል። እናም ሁሉም ከዚሁ የ fertility ክሊኒክ እና ከዚሁ ሐኪም ጋር የተገናኙ መሆናቸውን እየተገነዘበች ትመጣለች። የዚህን ሰዓት ነው ኡኖ መጠራጠር የሚጀምረው። ኤግማን ለጋሽ ይሆን? ይህ የ fertility ዶክተር የራሱን የዘር ፍሬ ወይም sperm ብዙ ታካሚዎቹን ለማዳቀል ተጠቅመዋል። ኡኖ ይህ ከባድ ነገር ነው ትላለች። ጉዳዩን ይዛ ለአቃቤ ሕግ አቤቱታዋን ታቀርባለች። አቃቤ ሕጉ ግን ምላሽ ሊሰጣት አልቻለም። ከዚያም እነዚህ ሰባት ወንድሞችና እህቶች ይህን ሰው ሊገናኙትና ሊጋፈጡት ስለሚፈልጉ ተሰብስበው ከኤግማን ጋር ለመገናኘት ይቀጣጠራሉ። እናም በምሳ ሰዓት በአንድ ምግብ ቤት ውስጥ ሊገናኙ ተስማምተዋል። በምግብ ቤት ውስጥም ሰባቱ ወንድምና እህትማማቾች ከኤግማን ጋር ተገናኝተዋል። በዚህ ጊዜ ትክክለኛ ባዮሎጂያዊ አባታቸው መሆኑን አምነዋል። ነገር ግን ሌሎች ለጋሾችን ማግኘት ባልቻለ ጊዜ ብቻ ለጋሽ በመሆን የራሱን የዘር ፍሬ ይጠቀም እንደነበረ ገልጸዋል። የተናገረው ነገር እንዴት እልም ያለ ቅጥፈት እንደሆነ ላስረዳችሁ። እነዚህ ሁሉ በአንድ ወላጅ ብቻ የሚዛመዱት ወንድሞችና እህቶች ማንነታቸው ካልታወቀ የዘር ፍሬ ለጋሽ የመጡ ናቸው። አንዳንድ ጊዜ ባልና ሚስት አብረው ሆነው ያላቸውን የልጅ የማግኘት ተስፋ ለማለምለምና እርዳታ ለማግኘት ወደ fertility ክሊኒክ ይመጣሉ እና ባልየው እዚያ መገኘቱ አይቀሬ ነው። ማለትም ባልየው ለጋሽ መሆን ይችላል። ነገር ግን የእነዚህን ባልና ሚስቶች ልጆችም የኤግማን ልጆች ሆነዋል። ይህ ማለት ኤግማን የባልየውን የዘር ፍሬ ወስዶ ያስወግደዋል፣ በራሱ የዘር ፍሬም ይተካዋል ማለት ነው። ይባስ ብሎ ደግሞ በዛን ጊዜ ስራውን በሚሰራበት ሰዓት ምናልባት ባልና ሚስት እዚያ ክሊኒክ ውስጥ እያሉ የራሱን የዘር ፍሬ መስራት ይኖርበታል። ይህ ማለት ወደሚቀጥለው ክፍል ሄዶ በፍጥነት አውጥቶ ተመልሶ ይመጣል ማለት ነው። ስለዚህ በምግብ ቤት ውስጥ ያሉ የወንድማማቾችና እህቶች ቡድን ኤግማን እየዋሸ እንደሆነ በማወቃቸው በጣም ይደነግጣሉ። ይህ ሁሉ በሚከናወንበት ሰዓት በጣም በርካታ የሆኑ በአንድ ወላጅ ብቻ የሚዛመዱ ወንድሞችና እህቶች በየቦታው ብቅ ማለት ጀመሩ። ብዙም ሳይቆይ በደርዘን የሚቆጠሩ ልጆችም ተገኝተዋል። ነገር ግን በሚገርም ሁኔታ ኤግማን ያደረገው ነገር በእውነቱ ወንጀል አልነበረም። ያደረገው ነገር ከዚህ በፊት በምንም አይነት ህገ መንግስት ላይ የሰፈረ ስላልነበረና ልዩ ከመሆኑ የተነሳ technical በሆነ አካሄድ ምንም የጣሰው ህግ የለም። በመጨረሻም የአቃቤ ህግ ቢሮ ኤግማንን በዚህ ሁሉ ጉዳይ ላይ ይጠይቀዋል እና ኤግማን ከእነዚህ ሴቶች መካከል ማናቸውንም እንዳላዳቀለ በመግለጽ ሁሉንም ነገር ይክዳል። እናም ኤግማን የተናገረው ነገር እውነት ይሁን ውሸት ለማረጋገጥ የፍተሻ ማዘዣ አውጥተው የዲኤንኤ ምርመራ እንዲያደርግ ያስገድዱታል። እናም ውጤቱ እንደሚያሳየው ኤግማን በእርግጥም አባት ነው። የሚደነቀው ነገር አሁን የመጡት ብቻ ሳይሆኑ ከ94 በላይ ለሚሆኑ ልጆች አባት መሆኑንም ምርመራው ያሳያል። አሳዛኙ ነገር ግን ባደረገው ነገር ላይ ምንም ሕግ አለመኖሩ ነው። በስተመጨረሻም ለፌዴራሎቹ ዋሽቶ በፍትህ ስርዓት ላይ ጣልቃ በመግባቱ ምክንያት ክስ ይመሰርቱበታል። ምክንያቱም ሊከሱት የሚችሉት በመዋሸቱ ብቻና ብቻ ነው። በዚህም ኢግማን ፍርድ ቤት ይቀርባል። ለፌዴራሎቹ እንደዋሸ በመግለጽ ጥፋተኝነቱን ያምናል። ምንም አይነት የእስር ጊዜ ሳያሳልፍ የ500 ዶላር ቅጣት ብቻ ተቀብሎ ይሄዳል። ነገር ግን በመጨረሻ ብዙዎች ወንድሞችና እህቶች ተሰብስበው ይከሱታል። እስካሁን ከሶስቱ ጋር በ1.3 ሚሊዮን ዶላር አካባቢ ተስማምተዋል። በመጨረሻም በዚህ ጉዳይ ምክንያት በኢንዲያና የህግ አውጪዎች ህጉን ቀይረውታል። ስለዚህ አሁን ይህ ተግባር ህገወጥ ሆኗል ማለት ነው። የኢግማን ጉዳይ በዚሁ ቢቀጥል ኖሮ እጅግ በጣም አሳሳቢ ነገር ነበር የሚሆነው። ግን ፈጣሪ የተመሰገነ ይሁን፣ በዚሁ አብቅቷል። እናንተም subscribe አድርጋችሁ ቤተሰብ ካልሆናችሁ የእኛና የእናንተም ግንኙነት በዚሁ ሊያበቃ ስለሚችል subscribe እና like በማድረግ የውዴታ ግዴታችሁን ተወጡልን። ቸር ሰንብቱ።